ሁሉም ደስ ይላቸዋል። ለመጥምቀ መለኮት ለቅዱስ ዮሐንስ የተጻፈ ነው። በመወለዱ ብዙዎች ደስ ይላቸዋል ይላል። ስለዚህ ዛሬም አባታችን አቡነ ሀብተ ማርያም በመወለዳቸው ብዙዎች ደስ ይላቸዋል። ክርስቲያን ደስታቸው ነው። አልተደሰታችሁ? ክብር ምስጋና ይግባው። ስለዚህ አቡነ ሀብተ ማርያም ከአባታቸው ከብረብሮክ ከእናታቸው ከዮስቲና ተወለዱ። የተወለዱበት አገር የራዊ ይባላል፣ በስተ ምስራቅ በኩል። እኚህ ታላቅ አባት ብረብሮክና ዮስቲና በሕገ እግዚአብሔር ተጋብተው የሚኖሩ፣ እግዚአብሔርን ሕግጋቱን ትእዛዛቱን በመጠበቅ የሚያስደስቱ የእምነት ሰዎች ናቸው። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ተብሏል። ዕብራውያን ምዕራፍ 11 ቁጥር 6 ላይ። ስለዚህ በእምነት በሃይማኖት እግዚአብሔርን የሚያከብሩ፣ ከፍ ከፍ የሚያደርጉ፣ ሕግጋቱን ትእዛዛቱን በመጠበቅ እግዚአብሔር በእነሱ ደስ ይላቸው ነው። ዮስቲና ከዕለታት አንድ ቀን ቁጭ ብላ ማሰብ ጀመረች። የመጽሐፍ ቅዱስ ጥቅስ ሁሉ በአእምሮዋ እየመጣ እየተመላለሰ፣ የዚህን ዓለም ጣዕም ብረሳውስ፣ ይህንን ዓለም ብንቀውስ፣ ሰው ዓለሙን ቢያተርፍ ነፍሱን ቢጎዳ ምን ይጠቅማል ብሎ ክርስቶስ አስተምሮኛል። ይህን ሰምቻለሁ። ታዲያ የዚህ ዓለም ኑሮ ለምን ነው አለችና ሰው ወደማይደርስበት ነብሮች፣ ጅቦች፣ አንበሳዎች፣ አውሬዎች ወደ ሞሉበት በረሃ ገባች ይላል ታሪክ። በዚያን ጊዜ አንድ ጉድጓድ ቆፍሮ የሚኖር አንድ መነኩሴ ነበር፣ ባይታዊ። ይህ ሰው ያየውን ነገር ምታት መስሎት ደነገጠ፣ ፈራ። ሲያረጋግጥ ሰው መሆኑን አወቀ። ቆንጆ ናት፣ መልከ መልካም ናት፣ ደም ግባት አላት። ፈራ፣ ደነገጠ። ልታሰናክለኝ የመጣች ትሆናለች አለ። አወረደ፣ አወጣ፣ አሰላሰለ። ከዚያም በኋላ ለምንድን ነው ወደዚህ በረሃ የመጣሽው አላት። ሰው ዓለምን ቢያተርፍ ነፍሱን ቢጎዳ ምን ይጠቅማል ብሎ አምላካችን ኢየሱስ ክርስቶስ አስተምሯልና ዓለም ለምን ነው ብዬ መጣዋል። ትንሽ ቆየት አለ አሰበና፣ አንቺ ኑሮሽ በበረሃ አይደለም አለ። ስለዚህ ይሄ ኑሮ ለአንቺ አልተፈቀደልሽም። አንቺ ባል አግብተሻል፣ ልጅ ወልደሽ መኖር ለአንቺ ተፈቅዶልሻል። ሂጂ፣ ጻድቅ ሰው፣ የተመሰገነ ሰው፣ ምስጉን ሰው ትወልጃለሽ። ሂጂ ወደ ቤትሽ። ይሄ ያልተፈቀደ ነገር ነው ላንቺ አላትና ነገራት፣ አስተማራት። ትምህርቱን ተቀበለች። አሜን ብላ ተቀብላ ተመልሳ ወደ ባሏ መጣች። በዚያን ጊዜ ከባሏ ጋር ስትኖር ነሐሴ 26 ቀን አባታችን አቡነ ሀብተ ማርያም በእናታቸው በዮስቴና ማኅፀን ተጸነሰ። ክብር ምስጋና ይሁን። በዛሬው ቀን ተጸነሰ። ግንቦት 26 ላይ ተወለደ። ህዳር 26 ላይ እረፍቱ ሆነ። ተመልከቱ። ይህ ታላቅ ልጅ ሆነ። እግዚአብሔር አንከባከበው። እግዚአብሔር በመንፈስ ጠበቀው፣ አሳደገው። በእግዚአብሔር ጥበቃ አደረ። ድንቅ ታምር መስራትን ጀመረ። አስተውሉ። ጻድቃኖች ድንቆች ናቸው። መስካሪዎች ድንቆች ናቸው። ቅዱሳን ድንቆች ናቸው። ስለዚህ ነፍሴ ፈለገቻቸው አለ። ለነፍሳችን የሚያስፈልጉ ናቸው። እንዴት? ስለሚጸልዩ አስቡ፣ ስለሚያስታርቁ፣ ስለሚያማልዱ። ከማን ጋር? ከፈጣሪ ጋር። የእነሱ ጸሎት ለኃጢአታችን ስርየት ይሰጣል። ኃጢአታችን በእነሱ ጸሎት ይሰረያል፣ ጥርጥር የለው። ስለዚህ ይህ ሰው ተሰጣቸው። ይህ ሰው በእንክብካቤ በአባቱ ቤት ሲያድግ የበግ እረኛ ሆኖ ነው ያለው። እግዚአብሔር ሁሉ ይጠራው ነበር። ሀብተ ማርያም፣ ሀብተ ማርያም፣ ሀብተ ማርያም ይለው ነበር። በአንደኛ ሳሙኤል ምዕራፍ 3 ቁጥር 3 ላይ ሳሙኤል፣ ሳሙኤል፣ ሳሙኤል ብሎ እግዚአብሔር እንደጠራው አባታችን ሀብተ ማርያምን ይጠራቸው ነበር፣ ያነጋግራቸው ነበር፣ ይባርካቸው ነበር። በዚህ አይነት መንፈሳዊ አስተዳደግ አደጉ። ሌሊት እግዚአብሔር እየጠራ አንተ የኔ መስካሪ ነህ፣ አንተ ስለ እኔ ትሰብካለህ፣ አንተ ስለ እኔ ታገለግላለህ፣ አንተ ስሜን ከፍ ከፍ ታደርጋለህ፣ ከሰዎች መካከል ለይቼ አንተን መርጬአለሁ አለው። ቃል ኪዳን ገባለት እግዚአብሔር። በዚህ ቃል ኪዳን ለዓለም ሰው ሁሉ ይጸልያል አባታችን። ጸሎቱ ደግሞ ያስምረናል። ይህንን እናምናለን። ታምር ሰሪ ነው። ከዕለታት አንድ ቀን እረኞች ተሰብስበው ከብት ሲጠብቁ እሱም ከነሱ ጋር ሲጠብቅ ነበር። ሌሎች እረኞች ሄደው ሰርቀው የሰውን እሸት አምጥተው ጠብሰው ሜዳ ላይ መብላት ጀመሩ። በዚህን ጊዜ አቡነ ሀብተ ማርያምን ና ከእኛ ጋር ተሳተፍ፣ ና እሸቱን ብላ ብለው ቢጋብዙ አልበላም አለ። ለምንድን ነው ማትበላው? አልበላም የእናንተን። ተመልከቱ፣ በሌብነት የመጣውን አልበላም አለና ነገራቸው። አይ የእኛ ጻድቅ አንተማ እያሉ በሱ ላይ መናገር ጀመሩ። በዚህን ጊዜ እንዲህ አላቸው፣ መከራቸው። አሁን ኃይለኛ ዝናብ ከበረዶ ጋር ከአውሎ ነፋስ ጋር ኃይለኛው ይመጣል። ስለዚህ ቶሎ በጎቻችሁን ነድታችሁ ወደ ቤት አስገቡ ብሎ ነገሩ። ሂድ አንተ ደግሞ ከእኛ ጋር አልበላም እምቢ ብለህ አሁን ደግሞ እኛን እንዲህ ትላለህ፣ ለአንተ ነው የታየ፣ ሂድ አንተ ልትፈልግ ብሎ ስሉ ቶሎ ነድቶ በጎቹን ወደ ቤቱ አስገባ። ከመቅጽበት ኃይለኛ ዝናብ መጣ። በዚያ ስፍራው ተገለባበጠ፣ በረዶ ሆነ፣ አውሎ ነፋስ ሆነ። እነዚያ ሌሎቹ እረኞች በዚያ ላይ አለቁ። ተመልከቱ። አቡነ ሀብተ ማርያም ከዚያ መቅሰፍት ተረፈ። የሚመጣውን መቅሰፍት አንድም አውቋል፣ ሁለትም አውቆ እንዲተርፉ ነግሯል። ባለመስማታቸው ግን ተቀሰፉ። ባለመስማታቸው ግን አለቁ። ዛሬ በቤቱ እያለን የማንሰማ ሰዎች ከሆነ እንደዚያ በድንገት እናልቃለን። ይህንን አስደንግጣችሁ ሰው ከዚህ መማር። ስለዚህ በማስተዋል እንመላለስ፣ በጥበብ እንመላለስ፣ በመንፈስ እንመላለስ። መጽሐፍ ቅዱስ ይነግረናል። ሁለተኛው ታምር፣ አንድ እረኛ ደግሞ ከአቡነ ሀብተ ማርያም በጉልበት ይበልጣል። ስለዚህ ነጥቆ በጎቹን የሚጠብቀውን በትር ወሰደና እምቢ አለ። እባክህ ስጠኝ፣ አልሰጥም። እባክህ በእግዚአብሔር አምላለሁ፣ ስጠኝ፣ አልሰጥም። በቃ በእግዚአብሔር ከማስማል ሌላ ነገር የለኝም፣ እኔ ዝም ብያለሁ ብሎ ተወ። እንደ ተወ ከመቅጽበት በአየር ህዋ ላይ ተነጠቀና በዚያ ተሰቀለ። ምንም ገመድ በሌለበት በአየር ላይ ተመልከቱ። ለወዳጁ እግዚአብሔር ስልጣን ሰጥቶት በዚያ ስልጣን ምን ሆነ? ያ ጉልበተኛ ነኝ ብሎ በጉልበቱ የተመካ ሰው ተንጠለጠለ። በዚህ በትንቢተ ኤርምያስ ምዕራፍ 9 ቁጥር 27 ላይ ምንድን ነው? ባለጠጋው በብልጥግናው አይመካ፣ ኃያል በኃይሉ አይመካ።
ፍርድንና እውነትን በማደርግ በእኔ ይመካ ነው። መመካት በእግዚአብሔር። ዛሬ በጥበብ ብንመካ አይሆንም። የዓለምን ጥበብ እግዚአብሔር ሞኝ ያደርጋል። በጉልበት ብንመካ አይቻልም። ምንም ጥበበኞች ብንሆን ከእግዚአብሔር በላይ አይደለም። አስቡ። መመካት ፍርድን እውነትን በሚጠብቅ በእግዚአብሔር መመካት፣ በገንዘብ መመካት ጥሩ አይደለም። በጉልበት መመካት ጥሩ አይደለም። በጉልበት ተመካ፣ አልሰጥም አለ፣ ከለከለ። በዚህን ጊዜ ታቹን ላይ ላዩን ታቹን ግራን ቀኝ ቀኝ ግራን አድርጎ እሱን ሰቀለው። እግዚአብሔር አየው። እሱ ጋር የነበሩ እረኞች ምን አሉ? ደነገጡ፣ ፈሩ፣ አለቀሱ፣ መለመን ጀመሩ። እባክህ ሀብተ ማርያም አድነው፣ እባክህ ይቅር በለው፣ እባክህ አውጠው እያሉ ተማጸኑ። በዚህን ጊዜ እሱን የሰቀለ እግዚአብሔር ያውርደው እንጂ እኔ አልሰቀልኩም። ተመልከቱ፣ መከራ አንተን ሲደርስ ዝም ካልክ ታሸንፋለህ። ዝም አልልም እታገላለሁ ካልክ እግዚአብሔር ኃይል አይሆንልህ። ይወቅ። አንተ ዝም ብለህ ሕያው እግዚአብሔር እንደ እስጢፋኖስ የሚያደርጉትን አያውቁምና ይቅር በላቸው አለ እኮ እስጢፋኖስ። እሱ ስል በአባቱ ቀኝ ቁጭ ያለው ክርስቶስ ብድግ አለለት። ለማ? ለቅዱስ እስጢፋኖስ ክብር። አያችሁ፣ ሐዋርያ ሥራ 7:51 አንብቡ። ተነሳ። የእግዚአብሔር ልጅ ኢየሱስ ክርስቶስ በመስቀል ላይ ያስተማረውን ጸሎት ተግባራዊ ሲያደርግ ኢየሱስ ከዙፋኑ ተነሳ ለቅዱስ እስጢፋኖስ። ይሄ ነው የቅዱሳን ክብር። አስብ። ስለዚህ እኔ አልሰቀልኩም፣ እግዚአብሔር ነው የሰቀለው። ከስቅላት ወረደ፣